ብርሃኑ ብዙ ሚዲያ ላይ ተናግሯል። I think ገብሩ አስራት መጽሐፉ ላይ ጠቅሷል። ብዙ ሰዎች ጠቅሷል። እንትና እስር ቤት ውስጥ ብዙ ጊዜ ለምሳሌ ስራ ቋንቋ ለምን ኦሮምኛ አይሆንም ይላሉ ሌላ ብሔረሰቦች ራሳቸው ማለት ነው። አሁን ዞን 1 እድሜ ፍርደኛና ሞት ፍርደኛ በነበርንበት ቦታ 270 ሰው በነበረበት ሰዓት ከ75% እስከ 80% ኦሮሞች ነበሩ።
ራሳቸው የሽብር ወንጀል ፈጽማችኋል ብለው ያሰቃዩቸውን እንደገና ራሳቸው ለሽብር ወንጀል ይመለምሏቸዋል።
እዛ ማዕከላዊ የተለያየ class ውስጥ ነው ያስገቡን። ሳይበሪያ የሚባል ቦታ ነው። እነሱም በጎን እንደዛ እየመጡ እያናገሩን እያለ ደርሶ የሚባል ሀገሩ እንኳን ያው ወደ አርማጭሆ ነው እና አውቀዋለሁ። ከዛም በፊት መተማ ይሰራ ነበር። ደህንነት ነው። እህትህ ንግስት ይርጋ ያው እስር ቤት እንዳለች ግልጽ ነው፣ ታውቃለህ። አንተም የገባ በዚህ ሁኔታ ነው። ግን እሷ የምትወዳትና ክፉ ነገር እንድትሆን ማትፈልግ ከሆንክ ከእኛ ጋር ስራ፣ እሷን እንፈታልሃለን። ነገም በህይወት በቃ ልታያት የምትፈልግ ከሆንክ አንተ የሆነ ነገር መስራት ግድ ይልሃል ምናምን አለኝ። እኛ የምንሰድህ ኤርትራ ነው። በአርበኞች ግንቦት 7 አመራሮች ላይ ከማዛው ጌጡ ውጭ ጥቃት ታደርሳለህ። ከተሳካልህ ደግሞ ከኤርትራው ኮሎኔል ፍጹም የሚባል አለ የጦር ኃላፊ፣ እሱን ካገኘኸው በሱ ላይ ማንኛውም በቃ በጣም በሱ ላይ የሆነ ተልእኮ እሱንን በሱ ላይ ጉዳት እንዳደርስ እንዳጠቃ ምናምን ነገረኝ። ተሻገርኩ። ያው ኤርትራ መሬት ገባሁ። እዛ ሄድኩ። ያው ወደ 9 ወር 10 ወር ቆየሁ። ስልጠና ወሰድኩ። ይህን ነገር በዝርዝር ነገርኳቸው ለአርበኞች ግንቦት 7 እንትኖች አባሎች፣ አመራሮች።
ደህንነቱ ነህ ባህር ዳርና ጎንደር ላይ 2009 ማለት ነው። ባህር ዳርና ጎንደር ላይ ሂደህ እኛ የምናዝህን ትሰራለህ፣ ግዴታ ነው። ደህንነት መስሪያ ቤት የሚሰጥህን በ social media ላይ የሚያስፈልጉ material ይሟላልሃል፣ ገንዘብ ይከፈልሃል፣ ላፕቶፕ ይሰጥሃል። ከዛም በኋላ የሚሰጥህ ድረገጽ አለ፣ እሱን ድረገጽ ትለጥፋለህ። ከዛም በኋላ በ social media እኛ የምናዝህን በሙሉ ትሰራለህ አሉ። አልሰራም አልኳቸው። ከዛ ድጋሚ እናስርሃለን አሉ። መብታችሁ ነው ሰሩኝ አልኳቸው። ከዛ በኋላ ሄድኩ። ተመልሼ ወደ ወንጀል ምርመራ ቢሮ ሄጄ አመለከትኩ። ምንም አይነት መፍትሄ ሊሰጡኝ አልቻሉ። ከዛም በኋላ በሂደት አጋጣሚዎች ሆኑና ይሄ ለውጥ መጣ።
ከድብቅ ቤቶች ወደ ማዕከላዊ በፌዴራል ፖሊስ በሚተዳደረው ህጋዊ የወንጀል ምርመራ ስፍራም የደህንነቶቹ እጅ ረዥም ነበር።
ደህንነትን መዋቅር የሚመራው ማን ነው? ጌታቸው አሰፋ ነው። ከጌታቸው አሰፋ ደግሞ branch አለው እንዴ! እስከ ቤት ሰራተኛ እኮ ነው እንትናቸው እኮ ሰንሰለታቸው እኮ ቤት ሰራተኛ ነው። ምንድነው ያሉኝ እኔን እንደያዙ፣ እኛ ከአንተ ሰከንድ እንኳን ተለይተን አናውቅም። አንተ በእኛ ቁጥጥር ስር ቁጥጥር ስለላ በእጃችን ነበር። ቤት ውስጥ እንኳ እኛ አለንበት እኮ ነው ያለው። ያ ማለት ምን ማለት ነው? ቤተሰቤ ላይ ሰላይ ያለ ማለት ነው። ቤተሰቤ ላይ እንግዲህ ልጆቼ ጋር ነው የምኖረው፣ ሚስቴ ጋር ነው የምኖረው፣ ሰራተኛ አለች። እንግዲህ እስከ ሰራተኛ እስከ ቀን እስከ ማድቤት ሰራተኛ ድረስ ነው የእነሱ ሰንሰለት ያለው ይሄን ህዝብ ለመቆጣጠር።
ከተያዝኩ በኋላ ደግሞ እኔን ሁኔታን ሲከታተለኝ የነበረ፣ ሲያስገርፈኝ ቆሞ ሲያስደበድበኝ የነበረ ያኔ ኮማንደር ግርማ ካሳ የሚባል ነው። ሁለት ሶስት ሰዎች ብዙ ጊዜ ብዙ ሰዎች መጡ አይቶኝ ይሄዳሉ። ደህንነቶች አላቃቸውም ስማቸውን actually። አንድ ለምሳሌ ጌታቸው አሰፋ ሁለት አንዴ መጥቷል። አንድ የሆነ ጸጉሩ መላጣ ቀይ አጭር መጥቷል። ብዙ ጊዜ ወልደ ስላሴ ይመጣል።
ህወሓትና የትግራይ ህዝብ ሁለት የተለያዩ ገጾች ናቸው። እናውቃቸዋለን እኮ በእርሻ ቦታ ቀን ስራ እየሰሩ እኮ ለአንድ ቀን የሚሆን ለምሳና ለራት ለቁርስ የሚሆን ገንዘብ እንኳ ያጡ የትግራይ ልጆች እኮ አሉ በበረሃ ውስጥ ያሉ፣ እናውቃቸዋለን። በዚያ አንጻር ደግሞ እንደገና የናጠጡ ሀገሪቱ በአንድ በኩል በብድር ተነክራ እያለች መክፈል ወደማትችልበት ደረጃ ላይ ደርሳ እያለች አራተኛው፣ አምስተኛው፣ ስድስተኛው generation እንኳን መክፈል የማይችል ዕዳ ውስጥ ተነክራ እያለች በልመና የመጣውን ገንዘብ ለራሳቸው መዝናኛ፣ ለራሳቸው ቤት መስሪያ፣ ለልጆቻቸው ውጪ ማስተማሪያ፣ ለወሽማዎቻቸው መኪና መግዣ እኮ ነው ያደረጉት።
ስለዚህ የትግራይ ህዝብና የህወሓት ጥቂት ቡድን አመራሮች አንድ አይደሉም። አሁን በእኔ አቋም፣ ይሄ ግሌ አቋሜ ነው።
እኚህ ቤቶች በዚሁ በመዲናችን በተለያዩ ክፍለ ከተሞች በመኖሪያ ሰፈረው ይገኛሉ። ጎረቤቶም ሊሆን ይችላሉ። እኚህ ቤቶች ከእርሶ ቤት የሚለያቸው ንብረትነታቸው የብሔራዊ መረጃ ደህንነት አገልግሎት መሆናቸው፣ ደክመው ሲገቡ የሚያርፉበት፣ ቤተሰብ የሚያፈሩበት ሳይሆን በርካታ ምሁራንና ወጣቶች እረ እንዲያውም ከወዳጅ ዘመዶ አሊያም ከቤተሰቦ አንዳቸው የተገረፉበት፣ የተኮላሹበት፣ ተፈጥሮ የለገሰቻቸውን የራሳቸውን ገላ እንኳን ማዘዝ እስኪያቅታቸው አካላቸው የጎደለበት፣ ስቃዩን መቋቋም ያልቻሉ ደግሞ የሞቱበት ነው። በእነዚህ በደህንነት ድብቅ እስር ቤቶች ተጠርጣሪዎች ላይ የተፈጸሙ ጥቃቶች የተለያዩ የአካልና የስነ ልቦና ችግሮች አድርሰዋል።
ብረት የተሰቀለ ያለ በሱ እዚህ ጋር ገመድ ያስሩና ይሰቅላሉ እና እጄ ሁለት እጆቼ ደርቆ ነበር ለረጅም ጊዜ። ከዛ ቁስሌን ይጎትታሉ በፒንሳ፣ ስንቴ ቁስሌ ተፈቶ ስንቴ ደም ፈሶ ምናምን። እንደገና ሌሊት ይወስዱኛል እዛው ፖሊስ በምስጢር እንደገና ይሰፋል። ተመልሼ እሄዳለሁ። በዚህ ሁኔታ ነው ያሳለፍኩት እና ብዙ ሰዎቹን መጥቶ እኔን እያሳዩኝ ያስፈራሩ ነበር። እንደውም በሌላ case የታሰሩ ሰዎችን እንደሱ እናደርጋለን እያሉ ያስፈራሩ ነበር። እኔ እንደማስፈራራ ያደርጉኝ ነበር።
እዛ ካቴና ታስሬ ያለው እግሬንም እጄንም አስረዋል። ምንድነው ያደረጉኝ? ባላ አለ እንደዚህ ሆኖ የሆነ ቆመ ዛፍ እዛ ጋር እጄን ወሰዱና እዛ ውስጥ አስገቡ። ከዛ ባላ ጽድና ምናምን ጫካ ውስጥ ማለት ነው። ከዛ የፖሊስ ዱላዎች አሉ፣ ጥቁር ዱላዎች እና ደግሞ ከዛው የጽድ ዝንጣፊ እየዘነጠፉ በጣም አድርገው ደበደቡ። ከዛ ራሴን ሁሉ ሳትኩኝ፣ ብዙ ነገር ሆንኩ። ሱሪን ዝቅ በማድረግ ቆለጠ እዚህ ብልቶቼ ጋር ድብደባና እንትኖቹ ፈጸሙብኝ እና እንደዚህ እንደውም ደክሞኝ እንደዛ አንጠልጥለውኝ እየደበደቡኝ እንደዚህ ስል በዚህ እንጨት በአፍንጫ እንጨት ያስገቡና ወደዚህ ያቀኑኛል። በጣም ደበደቡኝ። እየተቀያየሩ ነው። አንዱ ሲደበድበኝ ቆይና ሲደክመው ሌላው ይገባል። በሁለቱም በዚህም በዚህም ሆኖ ይደበድቡኛል። በተለያየ ነበር ነገር ሲያደርጉ የነበረ። ከዛ ተክላይ መብራቱ ይባላል መስል እዛ ተደዋወሉና ይዘነዋል አላቸው። Okay፣ ለአሰፋም ደውለውለታል። ኮማንደር አሰፋ ምክትሉ ማለት ነው። ይዘነዋል ብሎ ሲመጣ እንደዚህ ጸጉሬ ትንሽ ድግ ብሎ ነበር። ያኛው እየተክለፈለፈ መጣና እንትና ተክላይ ነው ይባለው። Okay፣ ያዛችሁት የኛ ሽፍታ የኛ አሸባሪ ምናምን አለኝ እና በጎሜ እንደዚህ ተናገረ። ለምን አትገሉትም ምናምን ስለው እሰማለሁ። አይ ስንይዘው ቤተሰቦቹ ነበሩ ምናምን ስል ከዛ ሽውጥ አወጣና እዚህ ጋር አስመረኮዘና ሽውጡን ተኮሰ። ሲተኩሰው እዚህ ጋር ጸጉር ነበረ፣ ጸጉሬን ይዞት ሄደ። ከዛ እኔም እንደገና ወደቅኩኝ፣ ራሴን አላውቅም።
ቁጭ አድርጎኝ ራቆቴን ተናገር ይባላል። እንደዚህ ወደዚህ ዞሬ ተናገር ይባላል። ይሄ አሁን የምታዩ ቀዳዳ ሶስት ሶስት ቀዳዳ አለ፣ እዚህም እዚህም ቀዳዳ አለ። ተመሳሳይ ነው የሚመስለው እና እዚህ ላይ ምንድን ነው የሚገጠመው? ካሜራ አለው። ይሄ security ካሜራ ነው። እንደዚህ ቀዳዳዎቹ እዚህ ውስጥ ሁሉም ላይ አይደለም የሚገጠመው፣ ግን ተመሳሳይ በቃ የተቀደደ ነገር እንዲመስል ተደርጎ ከሶስቱ ወይ ከስድስት ነው ያለ፣ ከስድስቱ ወይ ሁለቱ ወይ ሶስቱ ላይ ነው ካሜራ የሚገጠመው እና ብዙ ሰው አቅም ያው ዝም ብሎ ይናገራል ከደብደባ በኋላ ማለት ነው። እንደገና ደግሞ እዚሁ ሊሾ ላይ ታስሮ ሌላ ማሽን ነገርም አለ። ማሽን ነገር የሚመጣና እዚህ አይን ታስሮ ነገር የሚደረግ ነገር አለ። ማሽኑ ምን አይነት እንደሆነ ላይም already dark ነው። ነገር ደግሞ ስለታሰርኩኝም ከዛ ማሽኑ ማጠበቅና ማላላት ማሰቃየት ከዛ መናገር ነው ምርመራ ሁኔታ የነበረው።
ጨለማ ቤት አስገብተውኝ ልብስን አውልቅ፣ ሱሪ አውልቅ፣ ሸሚዝ አውልቅ፣ ጫማ ካልሲ ሁሉ ሳይቀር አወለቁ። እንዳወልቅ አደረጉኝ። ካደረጉ በኋላ አንቺ አለሽ እንዴ፣ ሴት እኮ ነሽ አንቺ እኮ ለመሆኑ ብልት አለህ እንዴ ብሎ ብልቴን እስከነ ዘር ፍሬው ድረስ ወደ ታች ጎትተው ያኔ በተለይ የግራ የዘር ማመንጫ ወይም ቆለጥ ነው የሚባለው እንግዲህ ተበላሸ። በጣም ከፍተኛ ስቃይ ደረሰብኝ። በዚህ በግራ በኩል በግራ ጎን ምንም መተኛት አልችልም ለተወሰኑ ወራት በጣም ስቃይ አየሁ። ከዚያ በግራ በጎን መተኛት ስለማልችል በቀኝ ነው የምተኛው። እግሬ በሰንሰለት ነው፣ እጄ በካቴና ነው። ካቴናው ራሱ እንትን አለው፣ መብራት አለው። ስተኛ እንቅልፍ ስተኛ shock ያደርጋል። ኤሌክትሪክ የሚረጭ ካቴና ነው ያሰሩኝ። ምንም 4 ወር ከ20 ቀን ስተኛ እንቅልፍ የሚባል ነገር በቂ እንቅልፍ አግኝቼ አላውቅም።
ጨለማ ነው። ወዲያውኑ እግሬ በሰንሰለት ታሰረ፣ እጄም በሰንሰለት ታሰረ። ከጊዜ በኋላ ደግሞ እግሬና እጄ ወደ አንገቴ እንዳይሄድ እጄ ምናልባት አንቆ ራሱን ይገላል ከሚል እሳቤ ሊሆን ይችላል። ሌላ ሶስተኛ ሰንሰለት አምጠው በጣም ባጭር ሰንሰለት እግሬንና እጄን አሰሩት። በእግሬና በእጄ መካከል በዚህ ውስጥ እንጨት አስገብተው ሁለቱን እንጨት አንስተው ጠረጴዛ ሁለት ጠረጴዛ ላይ መሀል ላይ ያስቀመጡት እና እኔ እንጠለጠላለሁ፣ እንጨቱ ከሁለቱ ጠረጴዛ ላይ ይቀመጣል እና ዘግተውት ነው የሚሄዱት ቤቱ። እንደዛ ካንጠለጠሉኝ በኋላ ዘግተው፣ አንደኛ እዚህ እጄ ላይ የታሰረው ካቴና ነው፣ እግሬ ላይ ደግሞ ሰንሰለት ነው። ካቴናው አጠቃላይ ሰውነቴን ስለሚሸከመው አጥንቴ ድረስ ነው የሚያመኝ። አንድ ሁለተኛ ከ10 ደቂቃ በኋላ almost ጨጓራ እዚህ ጋር ጉሮሮዬ ጋር ነው የሚመጣው። ለመተንፈስ አልችልም። ጭንቅላቴ በጣም ይወጠራል። ደሜ በሙሉ ወደ ጭንቅላቴ ስለሚመጣ ከፍተኛ የሆነ ጭንቀት ነው የሚለቀው እና ማታ ሰክረው ነው የሚመጡት። 2 ሰዓት 3 ሰዓት አንጠልጥለውን ነው የሚሄዱት። ከተንጠለጠለበት ቦታ ሳልወርድ ድብደባ ይፈጽሙብኛል በኤሌክትሪክ ገመድ። በጣም ደግ ሲሆኑ በውሃ ቱቦ፣ በደረቅ የውሃ ቱቦ፣ የፕላስቲክ ቱቦ ደበድቡኛል።
እየደበደበኝ እየደበደበኝ እንደዚህ ደም ከጀርባ እየፈሰሰ እንደዚህ ደም መሬት ላይ እያየው እሱ ፎቶ አንስቶ ቪዲዮ አንስቶ ለአለቃው እዚህ ይልካል ወደ ሌላ ቦታ።
ሌሊት ነው መጥቶ ከቤት ወስዶ የሚሄዱ። እኔ ጨለማ የቆየሁት ሁሉ ጨለማ ቤት ነው የቆየሁት። ተሰንጥቆ የቀረ ነገር የለም እንዳለ ይሄ ተነስቶ ነበረ። ብረት ገብቶልኝ ነው የወጣው።
ኤሌክትሪክ ገመድ አለ፣ ያ አንበርክከው ነው የሚገርፉኝ። እንግዲህ በካቴና እጄ እንዲሁ ታስሯል። ከፎቋ አንዷን ደረጃ ወርጄ በሁለተኛው አንተ ተልተላ አትጓዝም ሲለኝ አሁን ጣል ጣል እያሉ ልጓዝ ስል ቀጥታ ገፋኝ። ከፎቅ ላይ ነው የገፋኝ። ቀጥታ ተንሳፍፌ ሄጄ ደረጃው ነው እንደዚህ ደረጃው ላይ ወደቅኩ። አሁን እዚህ እንትኔ ደረቴ ይሄ አጥንቴ የተሰበረ ነው ማለት ይቻላል። ይሄ ጥርሴ እዚህ ላይ በቃ ጥርሴ ወለቀ የተወሰነው በጣም እንትን አለ፣ መንጋጋያም ተዛብቷል።
ከወንበር ጋር ታስሬ ነው ምርመራ የሚደረግብኝ። ወንበሩ ላይ ቀበቶ አለ። ቀበቶ ወንበሩን በእርግጫ ይመቱታል። እወድቃለሁ ከነ ወንበሩ። እንደገና ያነሱኛል። ምርመራው ይህን ይመስል ነበር። ከዛ በኋላ ወደ መጨረሻ ምንድን ነው ያደረጉት? የመጨረሻ ድል በሚል የኤሌክትሪክ ወንበር ላይ አስቀምጠው ለሙከራ ነው። እኛ የምንቀጣ በዚህ መልኩ አይደለም። አሁንም መረጃ ካልሰጠ እዚህ አዳራሽ ውስጥ አትወጣም፣ ከዚህ የምርመራ ማዕከል ውስጥ አትወጣም በሚል እጅግ በጣም ዘመናዊ ወንበር ነው፣ ለዚህ purpose የተሰራ ወንበር ነው። እዛ ላይ አስቀምጠው ነበረ። ለ30 እና ለ40 ደቂቃ shock ያደርጉኝ ነበር። ለበርካታ ቀናት እሱን አደረጉ። አሁንም በዚህ የተለየ መረጃ ላወጣላቸው ስል በሌሊት ይመስለኛል እንግዲህ ከክፍሌ ውስጥ ከፍተው ገብተው እጄንና እግሬን ከነሰንሰለቱ አንስተው መኪና ላይ ጭነው፣ ምናልባት ያ ቦታ እንጦጦ ሊሆን ይችላል ብዬ የምገምተው ያ ቦታ በእግሬ ስረገጠው የባህር ዛፍ ቅጠል ድምፅ ይሰማል። እሱን እየረገጡ ሲሄድ ይጮሃል። የባህር ዛፉ ቅጠል ድምፅ ይጮሃል እና እሱ ሊሆን ይችላል። ሁለተኛ ተራራ ነው የምወጣው። ከዛ በኋላ የእግሬን ሰንሰለት መልሰው አሰሩና የእጄን ፈተው እንትኑን አሳቀፉኝ። የባህር ዛፍ ግንዱን አሳቀፉኝ። ይሄ የመጨረሻ እድልህ ነው። አንድ ቀን ብቻ እንሰጥሃለን። ዛሬ ከዚህ ትተን ነው የምንሄደው። አስብበት በደንብ በተመስጦ እዚህ ታድራለህ። ነገ ተመልሰን ስንመጣ በህይወት ከተገኘ ምንም አይነት መረጃ እንድደብቀን አንፈልግም። ከደበቅከን ግን ሁለተኛ እድል እንደዚህ አይነት እድል አታገኝም ብለው ግንዱን አሳቅፈው ሰንሰለቱን አጥብቀው ሶስት ናቸው። የሶስት የጫማ ኮቴ ይሰማኛል። ሲመለሱ ሁለት የጫማ ኮቴ ነው የተሰማኝ። ስለዚህ አንዱ ሊመታኝ ይችላል፣ ሊመታኝ ነው በቃ እንዳልጮህ ነው እድል እንስጥህ ያሉኝ እስከሚያስሩኝ ነው የሚል እምነት ነው የነበረኝ። ነገር ግን የሁለቱ የእግር ኮቴ እየራቀኝ እየራቀኝ ከሄደ በኋላ በቅርብ ርቀት የጥይት ድምፅ ሰማሁ፣ የሽጉጥ ድምፅ ሰማሁ እና አንድ ባንድ አከታትሎ እየቆየ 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 8 ጥይት ተኩሷል። እኔ በወቅቱ ከተመታሁ እንዴት አስባለሁ? እኔን የመታኝ እንጂ እያስፈራራኝ ወይም ወደ ሌላ እየተኮሰ ነው ብዬ አላስብም። ባህር ዛፉን ነው እየመታ ያለው። የባህር ዛፉ ቅርፊት ከጭንቅላቴ ላይ ይወድቃል። ምንድን ነው ብዬ ሰውነቴን መዳበስ አልችልም፣ ምክንያቱም ግንዱን ታቅፍ ያለው እና በወቅቱ ከፈቱኝ በኋላ ነው በህይወት እንዳለው ማመን የጀመርኩት።
መብራት ማንጠልጠያ ነገር ያለችኝ ብረት አለች። እጄን ታስሬያለሁ። እዛ ጋር አንጠለጠሉ። 7 ወር ከ15 ቀን ተንጠልጥያለሁ። መሬት ጎኔ ወገቤ መሬት ሳይነካ ከዛ የምወርደው ለምግብና ለሽንት ቤት። ጥፍሮችን በፒንሳ ነው የነቀሉት። ብልቴንም እንደዚህ በፒንሳ ይይዙታል፣ ይለቁታል። እንደዚህ ነበር ሲያደርጉት ነበር።
ሴቶችና ወንዶችን እርቃናቸውን በማድረግ ነውርን መፈጸም የምርመራው አንድ አካል ነው ይላሉ።
እቴነሽ ወልደሩፋኤል ትባላለች። እኔ በዛ ሰዓት ማለት ነው ሴት ልጅ አፍረተ ስጋዋን እያሳየች እርቃኗን ሆና ምርመራ ለማካሄድ ትመጣ ነበር። እንደዛ ሆና መጣ። አንድ ባንድ ተናገር ምናምን አለች። ማሳጅ እንደ ማሳጅ ነገር ምታደርጋለች።
አንደኛው ጓደኛዬ ከሶስታችን በተደጋጋሚ ሻወር ሲወስድ አየዋለሁ። በተደጋጋሚ ፀሐይ ሲሞቅ ፀሐይ ራሱ የሆነ ከሽንት ቤት መልስ ከመጸዳጃ መልስ ስመጣ በርቀት ላይ የሆነ ውጭ ላይ ቁጭ ብሎ ብርሃን ራሱ እያየ አየዋለሁ። ልብስም ያጥባል። እኛ ልብስ አጥበን አናውቅም። እዛ ግቢ 2 ወር ከ16 ስንቆይ ልብሳችን ራሱ ውሃ ነክቶ አያውቅም። እሱ ግን አንዳንዴ ልብስ ሁሉ ሲያጥብ ምናምን ከዛ ቦታ ወጥተው አሁንም አይናችን አስረው የሆነ የቤት መኪና ውስጥ አስገብተው ወደ ማዕከላዊ የሚባል ቦታ አስገቡ። በ11 ወደ ፍርድ ቤት ቀረብን እና ተገናኘን መኪና ላይ። ከኛ የተለየ የሆነ ነገር ሳይ ነበር። ምንድን ነው ምናምን ስለው በቃ እያለቀሰ ይህን ነገር ነገረኝ። የሆነ እኔም አውቀዋለሁ የሆነ ትግረኛ ተናጋሪ ነው። አስገድዶት በቃ ግብረ ሰዶም ከእሱ ጋር ሲያደርግ እንደነበረ ነገረኝ። እና ስለው በቃ እንደዚህ ነው እንደዚህ ነው በል አሁን ይሄን ነገር ለማንም ከዚህ እንዳትናገር እንሞታለን ጥሩ አይደለም ምናምን አልኩት። እሺ አለ። ከዛ ግን አልቻለም ልጁ። በቃ ኧረ የሆነ አይምሮ እየተጫነቀበት ብዙ ጭንቀት ውስጥ እየገባ ሄደ። በዚህን ሰዓት ማዕከላዊ ሲመረምሩ ነው የነበሩ ሰዎች ወደ 3 ናቸው እና የሆነ ሽማግሌ አንደኛው ያን ትልቅ ሰው ነው። ትልቅ ሰው ስለሆነ ብቻ ነግሮታል እዚህ መርማሪ ፖሊስ እኔ እንደዚህ እንደዚህ ግፍና በደል ደርሶብኛል ምናምን ብሎ። ከዛም በኋላ ወደ ተክላይ ተጠርቷል። ተክላይ ይህን ነገር ማን ያውቃል ሲለው ሚኪያስ ያውቃል። እንዴት አወቀ? ተጠራጥሮ ጠየቀኝ፣ ነገርኩት። ከዛ እኔን ነው ወሰዱ፣ አስጠሩኝ፣ ሄድኩ።
እዛ እንዴት አወቅክ ብሎ ነው ጠየቁኝ። አይ እኔ በዚህ በዚህ ምክንያት አውቄያለሁ፣ ተጠራጠርኩ። ከዛም በፊት እንደዚህ አይነት ነገር ታውቃለህ ምናምን? አዎ እሰማለሁ። እና ያው ጠየቁት ምናምን አልኳቸው።
በእነዚህ ጨለማ ቤቶችና በመንግስት በሚተዳደሩ የምርመራ ማዕከልና ማረሚያ ቤቶች የሚፈጸሙ ግፎች የህዝብ ተመራጭ በሆኑ የሀገር መሪዎች ጭምር እውቅና አላቸው።
እና አባይ ፀሐዬ የሚባለው አጠር ያለ መላጣ ነው እና አዲሱ ለገሰ፣ እነሱም መጥተው አስጠሩኝና ስለዚህ ነገር ጠየቁኝ፣ ነገርኳቸው። አዎ እንደዚህ እንደዚህ ነው አይቻለሁ። ፀሐይ ሲያሞቀው ሻወርም ሲወስድ እሰማለሁ፣ አየዋለሁ እና በዚህ ተጠራጥሬ ጠይቄዋለሁ። እሱም ከዛም በኋላ አልደበቀኝም፣ ነግሮኛል። ፎቶን ብናሳይ ታውቀዋለህ ወይ ምናምን አለኝ። አዎ አውቀዋለሁ አልኳቸው። የዛ በሰዓቱ የነበረውን ወደ አምስት ነው ስድስት ፎቶ አምጥቶ አሳየኝ። ከመሀል አውጥቼ ሰጠኋቸው። ይሄ ነገር በቅርቡ ልትለቀቁ ስለምትችሉ ከእናንተ በቃ ከእኛና ከእናንተ መውጣት የለበትም። ከወጣ በህይወታችሁ ላይ ወስናችሁ አደረጋችሁት ማለት ነው። ምንም ቢሆን በቃ ይቺ ነገር ከዚሁ ነው መቅረት ያለባት እንጂ ሌላ ነገር ሌላ ቦታ ላይ መድረስ የለበትም። ይሄን ነገር አወጣችሁ ማለት በማንኛውም ሰዓት፣ በማንኛውም ቦታ፣ በማንኛውም ጊዜ በቃ ራሳችሁን ህይወታችሁን ታጣላችሁ ምናምን አለ።
ተጠርጣሪዎች በእስር በቆዩበት ጊዜ በብሔራዊ መረጃና ደህንነት አገልግሎት በቀድሞ አመራሮችና አባላት በተፈጸመባቸው የሰብአዊ መብት ጥሰቶች ምክንያት ለተለያዩ ጉዳቶች ተዳርገዋል። የእናንተ ዘር አያስፈልግም ተብለው መውለድ እንዳይችሉ ተኮላሽተውና ማህጸናቸው ወጥቶ አካላቸው ጎሎና በቅጡ የራሳቸውን ሰውነት ማዘዝ ተስኗቸው አንዳንዶቹ የገዛ ልጆቻቸው ድምፅ እንኳን የሚያስጨንቃቸው ድንጉጥ ሆነዋል።
ወደ እስር ቤት ስገባ አቋሜ እንደዚህ አልነበረም። አቋሜ ሙሉ አቋም ነው ያለኝ። እግር ኳስም ተጫዋች ነበርኩ። መረብ ኳስም እጫወታለሁ። ሙሉ አካልም አለኝ ነበረኝ። ግን እዚህ ከገባሁ በኋላ ነው። አሁንም እንትኖቹ አሉ፣ ብዙ ማስረጃ አለ። በዛ እንኳን በጀርባዬ አልተኛም። ይሄ ቦምቤልት ይባላል። በዚህ ነው ታስሬ ያለሁት። ይሄ እንደዚህ ሆኖ ነው ያለው። ይሄ ከሌለ መራመድ ሁሉ አልችልም። እና ብልቶቼ ላይ ብልቴ ዛሬ ዘር መተካት አይችልም። እግሮቼ መራመድ ትንሽዬ በተራመድኩ ቁጥር በጣም ያመኛል።
25 ጥርስ ነው የተተከለ፣ ባዶ ከሚሆን ተብሎ የተተከለው። ይህም አሁን እንዲያው ምናልባት ለሲምቦል ካልሆነ አያገለግለኝም። ፈሳሽ ነገር ነው የምወስደው። ይሄ ጆሮዬ ግን አሁን አይሰማኝም ሲጮህ። ማታ ግን በምተኛበት ሰዓት በቃ እንደ ሞተር ነው የሚጮህብኝ። ተቀምጬ ስነሳ ያዞረኛል።
አይኔ አሁን ችግር አለበት። በተለይ ቀኝ አይኔ ጠፍቷል። ለ4 ወር ከ20 ቀን ብርሃን ሳላይ ስለቆየሁ፣ ሌላው ብልቴን ለማጥፋት ያደረጉት ሙከራ ባይሳካም በግራ በኩል ያለው የዘር ፍሬ ተጎድቷል። ይሄ የሰው ዘር እንዳይራባ ማድረግ እንጃ ሂትለር ምናልባት ሰርቶት ሲሆን።
ሰው እንደዛ ያደርጋል ተብሎም አይገመትም። ሲጀመር በኦሮምኛ ቡልጉ የሚባል አለ። ቡልጉ ማለት ጭራቅ፣ እንደ ጭራቅ ማለት ነው። እዚህ ቀንድ ያለው ትልቅ ፍጡር ሰውን በቁሙ የሚበላ፣ ከነ ህይወቱ የሚበላ፣ አራት አይና ያለው እንደዛ ተደርጎ የተሳለ ማለት ነው። እና ቡልጉ እኛ መስፈራራ ነበር በልጅነታችን። ግን እዚህ ነው ቡልጉን ያየሁት። ቡልጉን በህይወት ያየሁት እዚህ ቤት ነው።
ሌላው ቤተሰብ መበተን ነው። ልጄ የመጀመሪያ ልጅ ነበረኝ። እኔ ስታፈን 4 ወር ከ20 ቀን ሊያገኘኝ ስላልቻለ እና ሊያገኘኝ ስላልቻለ አባቴ ሞቷል። ስለዚህ እኔ እዚህ ቤት አልኖርም ብሎ ነው ወጡ፣ ጠፋ። እስካሁን አልጠየቀኝ። 7 ዓመት ስታሰር መጥቶ አልጠየቀኝ።
ካልሞተ በስተቀር ብበድለው የወለድኩትን አባቱን ሳያይ አይቀርም ነበር። ልጄ ጠፋ። እስካሁን ተፈትቼም ያው የተፈታሁት ወደ 8-9 ወር ሊሆን ነው። እስካሁን አልመጣም። የት እንዳለ አላውቅም። አቤል ዮሐንስ ነው የሚባለው።
ይሄ ለፖለቲካ ፍጆታቸው ሲሉ የፈጸሙት አሰቃቂ ድርጊት አካላዊ ብቻ ሳይሆን ዘላለም የማይሽር የስነ ልቦና ጠባሳ አኑሯል።
ተከታታይ 6 ወር ከልጆቼ ጋር መግባት አልቻልኩም። አሁንም እስር ቤት እንዳለሁ ነበር የሚሰማኝ። አንዳንድ ጊዜ እየሰማኋቸው አልሰማቸውም። መስማትና ለመስማቴን ሲጠይቁኝ እንዳልሰማኋቸው ሲያውቁ ይናደዳሉ፣ አይረዱም። Psychologically ከእስር ቤት የወጣ ሰው እኔ እንደው ለወደፊቱም እኔ ጠቅላይ አቃቤ ሕግ ማድረግ አለበት ብዬ የማስበው ከእስር ቤት የወጣን ሰው ከቤተሰብ ጋር በቀጥታ ማገናኘት የለበትም። አንዳንድ ጊዜ ቆጠራ ሰዓት ይመስለኝና ወጥቼ በረንዳ ላይ as if እስር ቤት እንዳለሁ ራሴን ቆጠርኩ ማለት ነው። ቆጠራ ውጡ ምናምን ሲባል ይሰማኛል። ተኝቼ ትነሳለሁ፣ ተነስቼ እወጣለሁ። ከወጣ በኋላ ነቃለሁ። እና በእስር ቤት ውስጥ መቆየት ጉዳቱ ከእስር ቤት ከወጣ በኋላ ነው።
ስነ ልቦናዊ ጉዳት በየወንዙ፣ በየጫካው፣ በየቢሮ እየወሰዱ እንደሚገሉ አይነት ነገር እንትን እያደረጉ እዚያ ቆሻሻና በሰገራና በሽንት በተነከረ ቤት ውስጥ ለ4 ወር ከምናምን ከ20 ቀን በማቆየታቸው ተጎድቷል። አሁን ሁሉ ጊዜ ማሰብ፣ ሁሉ ጊዜ ትካዜ ላይ ነው። አእምሮ ጭንቀት አለብኝ።
ተጠርጣሪዎች በቁጥጥር ስር በዋሉበት ወቅት ይጠቀሙባቸው የነበሩትን ንብረቶች መልሰው ላያገኙ ይችላሉ።
ቀለበቱንም ከዚህ በኋላ መውለድ ስለማትችል ምን ያደርግልሃል አለ። ሀብሉም ላንተ አይገባም አለ። ብሩንና ሞባይሎችን ወስዶ አንድ አሁንም ይዣታለሁ። ከዛ የወጣች ስልክ ነች። ሁለት ስልክ ነበር ያዝኩት። ይቺ አይቴል ነች። ሺ ምናምን ነው የተገዛችው። ይችን እዝጊቢት አስገባና እነዛን ግን ይዟቸው ሄደ። ከባንክ ደግሞ እየደበደቡ ወስዶ እኔ አልፈርምም ብያቸው ራሳቸው በጣም የሆነ ነገር አደረጉኝና ሂጄ በቃ እጄን ሰጥቼ እጄን ሰጠው። መናገር አቅቶኝ አስፈርመው 30,000 ብር አወጡ ከአካውንቴ ማለት ነው።
ሀገር ደህና ነው ብዬ በኢንቨስትሜንት ዙሪያ በእርሻ ዙሪያ እሰራለሁ ብዬ ያም ለምነው ወስደው ዛሬ በ6-7 ሚሊዮን የማይገኝ ባህር ዳር ላይ የሰራሁትን ቤት በግድና በ200,000 ብር ተበድርና ሰሊጥ ላይ ነው የምትሰራ እና ውሰድ ተባለ። ከንግድ ባንክ ነው ተልኮ ነው የመጣ ሰውዬው። በቃ እሺ ብዬ ወሰድኩት። ያ በዚያ የያዙት ያን ቤት እርሻ ቦታዬን ወሰዱት። አርማጭሆ ምዕራብ አርማጭሆ አብድራፊ የነበረ እርሻ ቦታ እሱን ወዲያውኑ ወሰዱት። አከታትለው ምን አደረጉ? ቤቱን በባንክ ወዲያውኑ ባንክ ትእዛዝ ሰጠው። ባንክ ጨረታ እንዲያወጣ አድርገው ሸጡት። ወዲያውኑ መኖሪያ ቤቴ ነው። ከዚያ ቀጥለው እኔን አሰሩኝ። ወር ባልሞላ ጊዜ ውስጥ ቤቱን ወዲያው እንደተሸጠ ወር ባልሞላ እኔን አፈኑ። እኔን አፍነው ደግሞ እንደገና እርሻ በነገራችን ላይ ተጨማሪ እርሻ ነበር በቤንሻንጉል ጉሙዝ ክልል ጉባ ወረዳ አልመሀል አካባቢ አብሎሩስ ነው የሚባለው ቀበሌው። እዚያ 200 ሄክታር ነበር በህጋዊ ኢንቨስትሜንት ስራበት የነበሩት። ይህ ሁሉ ሀገር ለማሳደግ፣ ቤተሰቤን ለመርዳት፣ ራሴን ሀገር ሰላም ነው ብዬ ያንን ደግሞ እኔ ስታሰር ወሰዱት።
እዚህ ሕክምና ማግኘት መብት ሳይሆን በደህንነት አባላቱ በጎ ፍቃድ ላይ የተመሰረተ ነው። ራሳቸው ደብድበው ያቆሰሉት ሰውነትና የሰባበሩት አጥንት እንዲጠገን እንኳን ላይፈቅዱ ይችላሉ። እንደውም አንዳንዴ ህመሙን ለማሰቃያነት ይጠቀሙታል።
ፖሊሶች ሆስፒታል ወሰዱን። ዶክተሩ በጣም አዘነልኝ። ከዛ ደወለና ልጁ አስተኙት፣ ነገ ኦፕራሲዮን ይሆናል፣ አጥንቱ የተሰበረው አጥንቱ ወጥቶ ብረት ይገባለታል ብሎ ይነግራቸዋል። ማን አስተኛ አለ ብሎ ሲቆጡ አየሁ፣ ሰማው። ከዛ ምን ላርግ ታዲያ ይዘውና መታከም የለበትም ለምን አይሞትም እያለው ነበረ።
ሰውየው ደነገጠ። ፖሊሱ ፌደራል ፖሊስ ነው፣ ደነገጠ። ሄዶ ለነርስ ነገራት። እንደዚህ እያሉኝ ነው፣ የተሰካለትን ግሉኮስ ንቀይልኝና ይዤ እሄዳለሁ አለ። አላረግም አለችው። ያዘዘ ዶክተር ነው። ዶክተሩ ይነቀል እስከሚለኝ ድረስ የማረግ እኔ አልችልም አለችው። አመናጭቆኝ ከዚህ ራሱ ግሉኮሱ ነቃቀለ፣ የተደረገልኝ ማለት ነው። ነቃቅሎ ተነሳለኝና በዚህ ሁለት ሆኖ ሌላም ጠራ። ሹፌሩን ተሸክሞኝ መኪና ላይ መለሱ። አንተ እዛ ወስዶን ልትታከም ነበር፣ እግሪ እዚህ ይቆረጣል እንጂ አትታከማትም። ያልነው ነገር እስከምታደርግ ድረስ እያንዳንዱን እያንዳንዱን እስከምትነግረን ድረስ እግሪ እዚህ ተልቶ ነው የሚቆረጠው እንጂ እንደው normal አቆራረጥ አይደለም። Gangrene እንዲሆንብህ ነው የምንፈልገው። አንተ gangrene ሆነብናል። እንደዚህ እያሉ መለሱኝ።
ድብቅ ቦታ ከሽንት ቤቱ በጣም አንድ 50 ሜትር ይሆናል። የኔ ኮሪደር ውስጥ እጄ ምናምን የሆነ ክፍል ውስጥ ነው። በጣም እንትና ነው፣ መብራት የሌለበት ቦታ ነው። እዛ ወስዶኝ አንድ ሰው ቀኝ እጄን ይዛን አንድ ሰው ግራ እጄን ይዞ እና የተወሰነ ቦታ ላይ ደከሙና ሁለት ጊዜ ወረወሩ። አመመኝ ብዬ ስነግራቸው በየቀኑ just እንደ ምርመራ ቴክኒክ አድርጎ ማታ ማታ ወጥቶኝ መሬት ላይ ይወረውሩኝ ነበር። ይሄንን እንደዚህ ያደርጉኝ ነበር ለረጅም ጊዜ።
የምግብ መለያየት ሲመጣ የ amoebic ነገር የአሜባ አይነት ነገር ይነሳብኛል። በዚያ ያስለመዱት ምንድን ነው? አራት ታብሌቶች በአንድ ላይ የሚወሰዱ ታብሌቶች አሉ ለትላትል የሚሆኑ። አሁን አመመኝ አልኳቸው። ከዚያ በኋላ የሆነች ሴት ነርስ ትመስለኛለች አውጡ አለችና ወጣሁ። ምንድን ነው የሚያምህ? እንደዚህ እንደዚህ ነው የሚያመኝ ነው። መድኃኒት ይላክልሃል አለች። 30 ታብሌት ተላከልኝ። እኔ ማላውቀው ታብሌት ነው። 30 ታብሌት ነው። ጠዋት ሁለት ማታ ሁለት ዋጥ ተባልኩ እና ያን ታብሌት በተባለው መሰረት እንግዲህ እሷ አይደለም የምትሰጠኝ ያን ታብሌት፣ እነዚያ ትግርኛ ተናጋሪዎች ናቸው ታብሌቱን ይዘው የሚመጡት። ለእነሱ ነው የምትሰጠው። እሷ እንድትሰጥ አይፈቀድም። እሷ ምርመራውን ምን እንደሚያምሽ እዚያ መዝገባ መሄድና ማስተላለፍ ነው። ከዚያ በኋላ እነዚያ ልጆች መጡ። በአንድ በፕላስቲክ ትንሽ እንትን የታሸገች ነች፣ እሱን ሰጡኝ። ከዚያ በዚያ መሰረት ሁለቱን ወሰድኩና ደካከመኝ፣ ተኛው። ተነስቼ ሽንት መጠቀም ስነሳ አዞረኝና በቃ ወደቅኩ። እግሬ ታስሯል፣ እጄ በሰንሰለት በካቴና ታስሯል። እንዴት ሆኜ ልነሳ? በቃ እየተጎተትኩ ተመልሼ ነው። ከዚያን ጊዜ ጀምሮ እስካሁን እግሬን ስረግጥ balance የለኝም። ይሄ ህብለሰርሰር እዚህ ላይ ነው የያዘኝ።
እኚህ ታሳሪዎች በታሰሩበት ወቅት ከራሳቸው ሕመምና ስቃይ ባለፈ ይሰሟቸው የነበሩ የሌሎች የስቃይና የጣር ድምፅ ዛሬም ትውስታቸው ነው።
ከኛው ሰቀቀን ይልቅ የምንሰማው ሰቀቀን ነበር በጣም የሚያሰቅቅ ማለት ነው። አስቀያሚና በጣም እንትን ነበር። በየቀኑ እየመጣ የሚደበደበውና የሚሰቃየው ሙሉ ሌሊት ነው። በቃ ሰዓት የላቸውም የሚመጡበት ሰዓት።
ታህሳስ 28 ገና ዋዜማ ማለት ነው። ሌሊት ስደበድቡ አድሮት እዚህ አምስት እኔና እሱ ብቻ ነው እና አመጡትና ስደበደቡ አደሩት። ከዛ እንደዛው ዝም ብሎ ዋሉና ማታ ሽንት ቤት ለመሄድ ሲል እንደዚህ ጓ አድርጎ የጠባቂው አንተ ክፈት ምናምን ና ምናምን እያለ ያስፈራራል። ምንም ምንም ከውስጥ ድምፅ የለም። አሁንም ይመታል፣ ምንም ድምፅ የለም። ይመታል፣ ድምፅ የለም። ከዛ ምንድን ነው ይሄ ነገር? ለካ በሩ ከውስጥ ተዘግቶ እሱ ሞቷል። Already ተስስቶ ሞቷል። በር ስር ነው የወደቀው የሞቴ ማለት ነው። እኔ እንደዚህ ጥጥ ብዬ ተኝቼ ነው የማየው። ጭላንጭል ነገር አለው በሩ ከስር። ከዛ ሞቷል እንደዚህ ምናምን ብሎ ግርግር ሆነ፣ ግርግር ተፈጠረ። ጫማውን አውልቆ ሸሚዙን አውልቆ ሸራ ነው እንደውም አስታውሳለሁ። ጫማውን አውልቆ ለብቻ እሱ እንደዚህ በጓንት ይዞ ሁለት ሆኖ ሬሳውን ሲያወጡ አይቼዋለሁ።
በ2003 ዓመተ ምህረት የዩኒቨርሲቲ mid term ላይ አዳማ ዩኒቨርሲቲ አመፅ ነበር እና የኦሮሞ የተማሪዎች አመፅ አስነስተው የመንግስት የጸጥታ ኃይሎች አፍነው አመፁን በትነውታል። ነገር ግን የአመፁ አስተባባሪ ቤተሰቦቹን ለመጠየቅ ከመቱ ከተማ ተሳፍሮ ወደ ቤተሰቦቹ የሄደ ይዘውታል። ተይዘው እዛ ቤት እኔ ጋ መጥቷል። ከኔ በፊት ነው የገባው እና ሌሊት ተገርፎ ሲመጣ ድምፁ ይሰማኝ ስለነበረ ለመነጋገር እንዲያመቸኝ ምስማር ነቅዬ፣ የችፑዱ ምስማር ነቅዬ አውርቼዋለሁ። በጣም ለበርካታ ጊዜ፣ ምናልባት አሁን ረጅም ጊዜ ስለሆነ ስልክ ቁጥሩን ስለማላውቀው እንጂ በጭንቅላቴ ስልኩን ይዤው ነበር። እሱም በጭንቅላቱ የኔን ቤተሰብ ስልክ ይዞት ነበር። አንተ ከወጣህ እኔ የኔን ጉዳይ ሪፖርት እንድታደርግ፣ እኔ ከወጣሁ ደግሞ ያንተን ሪፖርት እንዳደርግ የሚል። ስሙ ገመቹ ይባላል። የአባቱን ስም ረስቼዋለሁ። የአዳማ ዩኒቨርሲቲ የ engineering ተማሪ ነው። እና ይሄ ገመቹ የሚባለው ልጅ በጣም በተደጋጋሚ አስፈልጌዋለሁ። ክስ እንዳልተመሰረተበት አረጋግጫለሁ። ወደ ማረሚያ ቤትም እንዳልመጣ አውቃለሁ። ማዕከላዊ አልተመለሰም። ብዙ ጊዜ አውጥተው አሳድረውታል። ልክ እኔ አንድ ጊዜ ወጥቼ እንጦጦ ደርሼ እንደመጣሁት ለበርካታ ቀን ይዘውት ወጥተዋል። እሱ እንደኔም አድርገውታል። መሳሪያ ተኩሰውበታል። ግንድ አስታቅፈውታል። መልሰው አምጠውታል። ይህ ልጅ እኔ አሁን በህይወት ይኖራል የሚል እምነት የለኝም። ልጁን በመልክ አላውቀውም። ድምፁ ግን በየቀኑ ይመጣብኛል። በጣም ወጣት እንደሆነ፣ በጣም ረጅም ፂም ያለው እንደሆነ፣ ፀጉሩ በጣም አድጎ ፊቱን ሁሉ እንደሸፈነበት እና ከላዩ ላይ ልብሱ እንዳለቀ እሱ ሲነግረኝ ራሴን እያየሁ ስለነበር ሸሚዜ ካርቱም ላይ በሙቀት ስለያዙኝ በጣም ስስ ሸሚዝ ነበር አድርጌ የነበረው፣ ልብስ ያልቋል ከላይ ላይ። እሱ ደግሞ ከኔ ከ2 ወር በፊት ነው የተያዘው። ምን ሊሆን እንደሚችል ገምቱት። ገላውን ታጥቦ አያውቅም። ብርሃን አይቶ አያውቅም። ስለዚህ ሰው እኔ በህይወት አለ ብዬ አላምንም። ትንሽ ትንሽ እጠራጠራለሁ፣ ሊኖር ይችላል፣ አይታወቅም። የእግዚአብሔር ተአምር ካለ እኔ ደስታውን ሰው ቢነግረኝ ደስታውን አልችለውም። ምናልባትም አንዳንዴ ስራቴን ሳስብ ሁሌ የሚመጣብኝ እሱ ነው።
አንድ ወቅት መርማሪዎች ይመጣሉ። የሌሊት መርማሪዎች ናቸው። እንግዲህ የኔ አይነት ይሁን አላቅም፣ ግን እሱን ወደ ውጭ አውጥተው አልወሰዱትም። እዚያው በሁለተኛው በር አካባቢ ላይ ቁጭ አድርገው ይጠይቁታል፣ ምርመራ ይጠይቁታል። የሆነ መረጃ ፈልገው ገመቹና አስወጥተው ከእሱ ከመኝታ ቤት አስወጥተው ከበሩ አካባቢ ቁጭ አድርገው ሁለት ሆነው ነው የሚጠይቁት። ሁለት ድምፅ ነው የሰማሁ የጠያቂዎችን ድምፅ። እና መረጃ ፈልገው የሌላ ሰው መረጃ ይመስለኛል፣ የሌላ የኦነግ አባል መረጃ ይመስለኛል የጠየቁት። ጠያቂው በአማርኛ ነው የሚጠይቀው፣ እሱ የሚመልሰው በኦሮሞኛ ነው። በአማርኛ መልስልን ይሉታል። እኔ አማርኛ አላውቅም ይላል። ሲጠይቁት በኦሮሞኛ ነው ገመቹ የሚመልሰው። ከዚያ አንድ የሆነ ነገር ሲያናግሩት መልሱን በኦሮሞኛ ይሰጣል። እንዴ ይሄ እኔ የጠየቁትን ጥያቄ ሰምተህ አይደለ እንዴ በኦሮሞኛ ይመለስክልን? ስለዚህ አውጣው አሉት። ወደ ውጭ አውጣውና ይዘው ና አለና ዋና መርማሪ ሄደ። ገመቹን ይዘው ሄዱ። ሌሊት ይዘው ሄዱ። ገመቹ ከዚያ በኋላ አልተመለሰም።
የደህንነት ባለስልጣናቱና አባላት ሰንሰለትና የአፈና ተግባር በኢትዮጵያ ብቻ ሳይሆን ድንበር የተሻገረም ስለመሆኑ በኬንያ ጥገኝነት ጠይቀው በተባበሩት መንግስታት የስደተኞች ድርጅት እውቅና የነበራቸው እነ ኢንጂነር ተስፋሁን ጨመዳ ማሳያ ናቸው።
ከኬንያ ተይዘው የመጡ ሁለት እስረኞች በቀኝና በግራ በኩል ነበሩ። አንዱ ኢንጂነር ነፍሱን ይማረውና ኢንጂነር ተስፋሁን ጨመዳ ይባላል። ሌላኛው ደግሞ አንድ አይኑን መሰለኝ የሌለው ኢንጂነር መስፍን የሚባል ሰው። እኔ እድሉ ገጥሞኝ፣ ምናልባት አሁን በህይወት ስለሌለ ሊሆን ይችላል፣ እድሉ ገጥሞኝ ከኢንጂነር ተስፋሁን ጋር ለመገናኘት ሞክሬያለሁ። የምገናኝበት የነበረው መስመር የኛ ከ compound ውጭ የነበረችው ሽንት ቤትና የሱ ግድግዳ አንድ ነው እና በጣራው በኩል ቀድጄ እጄን ስሰድ የእሱ ክፍል ውስጥ እገባለሁ እና በተደጋጋሚ ደብዳቤ ጻፍኩለት።
እኛ የመውጣት እድሉ አለን ስድስታችን። ትንሽ 1.5 ሜትር በ3 ሜትር የምትሆን በረንዳ አለች የኛ ለስድስታችን፣ እዛችን እንወጣለን። እነሱ ግን ይህን እድል አላገኙም። ይህን እድል ብቻ ሳይሆን ሁለቱም አይተያዩ። ሻይ በሃይላንድ ነው የሚገባላቸው፣ በአንድ ሃይላንድ። እኔ ተፈርዶብኝ 1 ዓመት ከ3 ወር ከ2 ወር ቆይቼ ወደ ቅሊንጦ ከመሄዴ በፊት ነው የገቡት። ነገር ግን እስከ መውጣ ድረስ፣ ወደ ቅሊንጦ እስከመሄድ ድረስ ከኬጃቸው አልወጡም። ሁለተኛ ቤተሰብ አይጠይቃቸውም፣ ሕክምና አያገኙም። ሌላ ከማረሚያ ቤቱ ውጪ ሌላ ተጨማሪ ምግብ ገዝተው ማስገባት አይችሉም። ምንም አይነት ማህበራዊ ግልጋሎት የሱቅ፣ የስፖርት፣ ራስን ማንቀሳቀስ በሚችሉበት ሁኔታ አይደለም። እንዲያውም የተስፋውን ክፍል በሩ ሲከፈት ካልጋው ላይ ሁሉ ነው በሩ የሚከፈተው። ቁሞ እንኳን እዚህ ቁሞ እንኳን በሩን መክፈት አይቻልም። እጅግ በጣም ጠባብ ክፍል ነች። ምናልባት በዛ ጫና ይሆናል አላቅም እንግዲህ እንዴት እንደሞተ፣ ታንቆ ነው የሞተው የሚባል ነገር ሰማሁኝ። ወደ ቃሊቲ ማን ነው ዝዋይ ከሄድኩ በኋላ ነው። ያቺ ቤት የእሱም ይሁን የኛ በልዩ የህወሓት ታጋዮች ነው የሚጠበቀው። ልዩ ዞን ትባላለች። በበርበሬ የታሸ ቆሎ ወረወርኩለት እና እኔ ቆሎ አልፈልግም፣ እኔ የምፈልገው መጽሐፍ ቅዱስ ነው፣ እባክህን መጽሐፍ ቅዱስ ካለ ላክልኝ አለኝ። በወቅቱ ጀነራሎች ነግሬ አዲስ መጽሐፍ ቅዱስ ተገዝቶ እንዲገባ አድርገን በእኛ በኩል በዛ በኩል መጽሐፍ ቅዱስ ልኬለታለሁ። እና ዝዋይ በነበርኩበት ጊዜ የኦነግ ወታደሮች፣ እስረኛ ወታደሮች እንደሞተ ሲነግሩኝ እውነት መናገር በጣም ነው ያዘንኩት። ሰው ራሱን ሊገልበት የሚችልበት ቦታ አድርጎ ራሱን አንቆ ገደለ ማለት እኔ ከግድያ የተናነሰ ነው ብዬ አላምንም።
ዛሬ ህዝብ አሳትፎ የመጣው ለውጥ ሊመጣ እንደሚችል አስቀድሞ ስጋት ያደረባቸው በመሆኑ ሁኔታውን ለመቆጣጠር ሙሉ ኃይላቸውን ይጠቀሙ ነበር።
ግንቦት 18 ነው የተያዝኩኝ። እነሱ ግን ሰኔ 15 ስብሰባ አድርገው ነበረ። እዚያ ላይ ምንድን ነው ይህ ህዝብ፣ የኢትዮጵያ ህዝብ መልካም ጥሩ ባህል ያለው፣ መሪ ላይ የማያምፅና የማያስቸግር በመሆኑ ነው እንጂ ከግብፅና ከአረቦች እንቅስቃሴ ብናይ እኮ ይህን ህዝብ ልንጨብተው አንችልም፣ በፍጹም ልንመልሰው አንችልም። አሁን አሁን ጀምረን ነው መቆጣጠር ያለብን ይሉ ነበር። በ2003 ዓመተ ምህረት ሰኔ ወር ላይ እዚያች አዳራሽ ላይ ነው፣ እኔ በጎን ባለው አዳራሽ ማለት ነው። ይህን ሁሉ ሰማ ነበር። ህዝቡን ይፈሩ እንደነበረ፣ ህዝቡ አንድ ወቅት ተነስቶ ማዕበል እንደሚሆንባቸው ሁሉ ይናገሩ ነበር። ደህንነቶቹ ደህንነት አባላት ናቸው እነዚያ እንግዲህ እዚያ የተሰብስበው እንትን። ስለዚህ 24 24 hours ማዘዣ ነው ያ ቦታ።
የኢፌዴሪ ህገ መንግስት አንቀጽ 13 ንዑስ አንቀጽ 1 ማንኛውም የመንግስት አካል የሰዎችን ሰብአዊና ዲሞክራሲያዊ መብቶች የማክበርና የማስከበር ኃላፊነት እንዳለበት ይደነግጋል። በፍትህ ስርዓት ህግ አስፈጻሚ፣ ህግ አውጪና ህግ ተርጓሚ ዓላማቸው የህግ የበላይነትን ማስከበር ቢሆንም የየራሳቸው ተልዕኮ ግን አላቸው። ፍርድ ቤቱም ገለልተኛ ነው። እዚህ ግን ፍትህ በእነሱ እጅ ናት። ጠርጣሪዎች፣ አሳሪዎች፣ መርማሪዎች፣ ክስ የሚያደራጁት፣ የሚገርፉትና የሚያሰቃዩት፣ ችሎት ተሰይሞ ዳኛ ሆነው የሚፈርዱትም እነሱና የእነሱ ዓላማ አራማጆች ናቸው።
ጥያቄ መጠየቅ አይቻልም። ያለ ምንድን ነው እኔ በግል የማላውቀው ነገር ለምን እናገራለሁ? ይሄ እኮ መብቴ ነው ሲል እሱንማ እሱን እዛ ህገ መንግስቱ ምናምን የምትለው ህገ መንግስቱን ቀደ ሽንት ቤት ሂድበት ነው የተባልኩኝ።
ማዕከላዊ እየመጣ ይመረምር የነበረ ያስተባብር የነበረ ሰው ደግሞ ዳኛ ሆኖ አየን። ዘራይ ወልደሰንበት ይባል አንተ ማዕከላዊ እየመጣ ስታስተባብር የነበረ ያየነ ሰው እንዴት አንተ ዳኛ ሆነ ደግሞ ዛሬ እኛ አንተ እንዴት ፍትህ እናገኛለን? ተነስልን አለ። በዚያም ረበሻችሁ ተብለን ያው ጭቅጭቅ ተፈጥሮ ነበር ችሎት ላይ 6 ወርና ዓመት ተቀጣነ። ችሎት መድፈር ማለት ነው።
ይሄ ያደረገው እኮ ስርዓቱ ነው፣ አወቃቀሩ ነው። አርግ የተባሉ ከላይ ጀምሮ የደህንነት መስሪያ ቤት እንደዚህ በጨካኞች በአረመኔዎች ተደራጅቶ ነበር። እንዲታሰር ስለሚፈለግ ፍርድ ቤት ዝም ብሎ ብይን ይሰጣል። የፖለቲካ ብያኔ ነው እንጂ የህግ ብያኔ አይደለም። እኛ ሰዎች በዚህ ነው እየተሰቃዩ ነበሩ።
ማርቲን ሉተር ኪንግ በአንድ ወቅት ወደ ስነ ምግባራዊ አጽናፍ የሚያመላክተን ቀስት ረጅም ሊሆን ይችላል፣ ነገር ግን ወደ ፍትህ ጎዳናዎች ይመራናል ሲሉ ተናግረው ነበር። ፍትህን እውን ለማድረግ በተጀመረው ጉዞ ሁሉን እኩል የሚያይ የፍትህ ስርዓት እውን እንደሚሆን የብዙዎች ተስፋ ነው።